ጨርስ ነው እየተንቀሳቀሰ ያለው። ስለዚህ እንዳልነው ለሰላም አሁንም ዝግጁዎች ነን። ሌላ ዓላማ የለንም። ሁሉም ነገር በድርድር፣ ሁሉም ነገር በሰለጠነ መንገድ እንዲዘጋ ድሮም እንፈልጋለን፣ አሁንም እንፈልጋለን። በጉልበት ጨርሰዋለሁ ስላለ ነው። እስከ መጨረሻ ደግሞ መሄድ አለብን። ዝም ብለን እኛን አንጨፈጨፍም። ይህን ጠላት እስከ መጨረሻ ገብተን ወደ ሕግ ወደ ፍርድ እናቀርበዋለን። ከዛ ተከትሎ የሚመጡ ጉዳዮችንም እንዳልኩት የካሳም የሪፈረንደምም የሌሎች ጉዳዮችንም እናነሳለን። ስለዚህ ይህን ጉዳይ እልባት ማግኘት ስላለበት ነው። እየተዋጋን አንኖርም። ለማንም አይጠቅምም። እኛም ይህን አንፈልገውም። ጉልበት ስላለን አሁን ግድ የለም በጉልበት እንጨርስ፣ ግድ የለም አንቀን እንገድላቸዋለን፣ አንቀን ወደ ፍርድ እናቀርባቸዋለን አንልም። በሰላም ቢሉ አሁንም። ስለዚህ ሁለቱም አማራጭ አለ። ጠባብ አማራጭ ግን ሆነዋል የሰላም እንጂ የናይጄሪያው ፕሬዚዳንት መጥቶ ብዙ ተወያይተናል። እኛ ዝግጁዎች ነን። ድሮም በፖለቲካ እንሄድ ብለናል። ከውጊያም በፊትም አንስተናል። የሚሰማን የለም። ጉልበተኛ ስለሆነ፣ ትልቅ አገር ነኝ የማስተዳድር ስላለ፣ መዓት አቅም ስላለው፣ መዓት ገንዘብ ስላለው፣ ደጋፊ ስላለው በጉልበት ተማምኖ፣ ለእነዚህ ደግሞ ምንድነው የሰለጠነ መንገድ? ለእነዚህ ደግሞ የምን ፖለቲካ ነው? አንበርክኬ ቀብሬ የፈለግኩትን ማድረግ እችላለሁ ብሎ ስለሚያምን ነው ወደዚህ የገባ ነው ብለን ያስረዳናቸው። ሌላ ተልእኮ የለንም። የራሳችንን ማስጠበቅ ነው። የህዝባችንን በደል መቋጫ ማድረግ ነው። ወደ ሌላ መልኩ ስለሄደ አሁን ይሄ ግንባሩ ለብዙ ነገር ይጠቅመናል ነው የምንለው። የግላችን ጉዳይ ለመጨረስ አይደል፣ የሁላችን የግላችን አለን፣ ግን ሌላውም የራሱ ጥያቄ አለው። ገና በጅምር ላይ ያለ ስለሆነ ግን ብዙ ውይይቶች ያስፈልጉታል። እኛን ስላልን ብቻ ሁሉም ይፈጸማል ማለት አይደለም። የእኛን እናውቃለን ዘርዝረን፣ የሌላውን የሚመጣውን አይተን ተግባብተን በዚህ መልኩ ቀጣዩ መንግስት በዚህ መልኩ ይሄድ፣ የህዝቦች ጥያቄ በደሎች ይሁኑ ሌሎች በዚህ መልኩ ማለት ማስተናገድ አለብን፣ በዚህ ስርዓት መቋጫ ይኑረው የሚል እንደርሳለን የሚል መዝጊያው ፖለቲካው ነው የምንለው ለዚህ ነው። ምንጩም ፖለቲካው ነው፣ መዝጊያውም ፖለቲካው ነው። በኃይል አያልቅም። ኃይል ደጋፊ ነው። ፖለቲካዊ መፍትሄ ለማምጣት አልሰማም ላለው ምንም አማራጭ የለም። በጉልበት ብቻ እንዲሰማ፣ ካልሆነስ እንዲንበረከክ፣ ከዛስ አሁን ወደ ፖለቲካ መፍትሄ። በዚህ ነው እኛ ምናምነው። በኃይል ካላጠፋ ነው፣ በኃይል ካልዘጋ ነው፣ በኃይል ካልጨረስ ነው የሚል እንትን የለም። ስለዚህ እዚህ የተሰባሰቡት ድርጅቶች ከአሁኑ የጀመሩት ይህን ነገር መልክ እንዲይዙ ይጠቅማሉ የሚል እምነት አለን። አሁን ያሉ ዘጠኝ ድርጅቶች ናቸው በዚህ የጋራ ግንባር ያሉት። ግን ይሄ የጋራ ግንባር የዘጠኙ ብቻ ነው ማለት አይደለም። በርከት ያሉት አብዛኞቹ አሜሪካ የራሳቸው እንቅስቃሴ ያላቸው ናቸው። በዚህ አጋጣሚ ህብር የሚባለው አደረጃጀት በጋራ በተለያዩ ኢትዮጵያውያን የተቋቋመ አለ። እዚህ ውስጥ የተጀመረ እንቅስቃሴ ነው። ህወሓት ራሱ ያቋቋመውም አይደለም። ከኦኤልኤ፣ ከኦሮሞ ነጻ አውጪ ግንባር ስምምነት ካደረግን በኋላ ሌሎች ድርጅቶች መምጣት ነው የጀመሩት። የህብር አመራር ናቸው። እኛን እንደዚህ አይነት ድርጅቶች እኮ አሉ፣ ፍላጎት ያላቸው፣ ከእናንተ ጋር መስራት የሚፈልጉ፣ ከእናንተ ጋር ተቀናኝተው ይህን ጠላት መጨረስ የሚፈልጉ፣ እንዳልነው በሰላምም ካለ በሰላም፣ ካልሆነም በጦርነት በውጊያም በጋራ መስራት የሚፈልጉ አሉ። ለዚህ ለምን ይሄ ነገር ትስስር ለምን አይፈጠርም ብለው እየጠየቁ ነው። እኛ የፈጠርነው፣ እኛ ያበቀልነው ድርጅት የለም። በራሳቸው አንዳንዶቹም እናውቃቸዋለን፣ የትጥቅ እንቅስቃሴም ያላቸው ናቸው። ግን ግንኙነቱ አሜሪካ ነው። እዛ ስላሉ በዚህ ማህበር በዚህ አደረጃጀት መጡ። ስለዚህ እነዚህ አደረጃጀቶችም እናመሰግናለን። ይመለከተናል፣ ያገባናል። ይሄ መፍትሄ የሚያስፈልገው ጉዳይም ስለሆነ መፍትሄውም በጋራ በምክክር የሚመጣም ስለሆነ በጋራ ለምን አትሰሩም በሚል እንደዚህ አይነት መነሻ አድርገው ከኛ ጋር ስላገናኙን ሁሉንም እናመሰግናለን። በዚህ ላይ ተሳትፎ የነበራቸው። ከዛ በኋላ ግን የድርጅቶቹ ጉዳይ ነው። ስለዚህ እነዚህ ማስጀመሪያ ናቸው ማለት ነው። ይህ ስምምነት ከተደረሰ በኋላ ግን በርከት ያሉ እኛም በቀጥታ የምናውቃቸው